ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ባላገሩ ሜዳ ፕሮግራማችን ነው። የዛሬ እንግዳችን አዲስ እንግዳ ይዘን መጥተናል። ራሴ ከማስተዋወቃቸው ሙሉ በመልክ ብዙ ኢትዮጵያውያን ያውቋቸዋል ብዬ አስባለሁ። አንቱ ልበል ወይስ አንተ?
ኧረ አንተ፣ የተገናኘ ነው በስፖርት ስለሆነ አንተ ነው።
አንተ ነው ትክክል። ለተመልካቾች ራስህን አስተዋውቅና።
እሺ፣ አመሰግናለሁ። ያሬድ ነጋሽ እባላለሁ። ከኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ የሕዝብ ተወካዮች ቢሮ ክፍል ኃላፊ ነኝ።
የህዝብ ግንኙነት ኃላፊ ነው። ስለ ሰሜን አሜሪካ በቅርቡ ውድድር ይደረጋል። በአሁኑ አትላንታ ላይ እንዲደረግ ከተወሰነ በኋላ ኢትዮጵያ ውስጥ ሲመጣ ከጀርባ ደህንነት ውጭ ልከን እንደመጣ ስቱዲዮ ጋብዘኗል። ፈቃደኛ ሆነ ከኛ ጋር አጠር ያለ ቆይታ ለማድረግ ስለመጣ በድጋሚ ከልብ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። ያው ያላችሁ መረጃ ከባድ ነው። ሆኖም በፍጥነት ስለይዛችሁኝ ስለተገኘው እኔ ደስ ብሎኛል። አንተም ባላገሩ ቴሌቪዥን ስፖርት ፕሮግራሙንም እጅግ አድርጌ አመሰግናለሁ።
በጣም እናመሰግናለን። ያው ለግል ጉዳይም ብትመጣ በዚህ አጋጣሚ ሚዲያ ነውና በጣም የቤተሰብ ደስ የሚል የደስታ ጊዜ ላይ ስለሆነ በዚህ አጋጣሚ እንኳን ደስ ያለሽ ማለት ትችላለህ። እህትህ ተሞሽራለች፣ እንኳን ደስ ያላት።
እሺ፣ አመሰግናለሁ። እንኳን አብሮ ደስ አለን። መልካም ጋብቻ እንመኝላቸዋለን።
በጣም እናመሰግናለን። የተከበራችሁ ተመልካቾቻችን፣ በኢትዮጵያ የስፖርት ታሪክ በጣም በርካታ ሽልማቶች የሚደረግባቸው ፕሮግራሞች አሉ። ከዛ ውጪ ደግሞ እንደ ፌስቲቫል የሰሜን አሜሪካ የስፖርት ፌስቲቫል ኢስናፍ በጣም ትልቁ ኢስፍና ትልቁ ውድድር ነውና በየአመቱ ለኢትዮጵያ የሚሰባሰቡበት መድረክ ነው። የእግር ኳስ ውድድሩም ትልቅ ትኩረት ይስባል። ዘንድሮ አትላንታ ለሶስተኛ ጊዜ ተመርጧል። በመሀል ሌላ ቦታ ሲጠበቅ ነበርና አጠቃላይ ስለ ዓላማው ብዙ ነገሮች እናወራለን። ግን የተመረጠበትን ምክንያትና የነበረው ሂደትን በማውራት እንጀምር።
እሺ፣ እንግዲህ ምንድነው ያው ዘንድሮ አትላንታ እንደምንሄድ ለማሳወቅ ከሌላው ጊዜ ለየት ባለ ዘግይተናል። ይህንንም ለመዘግየታችን ይቅርታ ጠይቀናል። የዘገየንበት ምክንያት ዴንቨር ከተማ ላይ ለመሄድ ትልቅ ጉጉት ነበረን። የዴንቨርም ከተማ እነሱ ጋር እንዲመጣላቸው እንደሚፈልጉ፣ ውድድሩም እዛ ሄዶ ስለማያውቅ፣ እዛ ያለውም የኢትዮጵያ community በፊት ከነበረው ስለጨመረ እዛ ይሄዳል ብለን በጉጉት ጠብቀን ነበር። የአመታዊ ስብሰባ የሚያደረግነው እዛ ነበር። ሆኖም እንደተጠበቀው አልሆነም። ማግኘት የሚገባንን ነገሮች ከዴንቨር አላገኘንም። ያ በሚሆንበት ጊዜ የሩጫ ሆነ። እንግዲህ ሌሎች ከተሞች እንዲዘጋጁ ውድድሩ ምክንያቱም መቋረጥ የለበትም። ውድድሩ የተቋረጠው በኮሮና ሰዓት ብቻ ነው እንጂ ተቋርጦ አያውቅም። ስለዚህ ያንን ለማድረግ ሌሎች ከተሞችን እንዲተባበሩ፣ እንዲንቀሳቀሱ ማነቃቃት ነበረብን። ሆኖም ትልቅ ድካምና ልፋት ተደርጎ የአትላንታ ከተማ ለፌዴሬሽኑ በቂ በሆነ አመቺ በሆነ ሜዳ ለመጥተው ለሚሳተፉ ደጋፊዎች የሚመች፣ የንግድ ተቋማት እዛ ላይ መጥተው ለሚሳተፉ የተመቻቸ ሁሉን ነገር ያሟላ ሜዳ ይዘው ቀርበው ያው በጭንቅ ቀን ደርሰውልናል። ስለዚህ በማርፈዳችን አሁንም እዚሁ አጋጣሚ ይቅርታ እንጠይቃለን። ፌዴሬሽኑ በራሱ ድረገጽም በ social media ውም በዚህ ዙሪያ ሰፋ ያለ ማብራሪያ ይሰጥበታል። ምክንያቱም ብዙ ተወቅሰንበታል። ወቀሳውም ተገቢ ነው። ያረፈድንበት ምክንያት ግን ይሄ ያው የዴንቨር ከተማ ሙሉ አሟልቶ ባለመቅረቡ እነሱ ያደርጋሉ ብለን በጉጉት በመጠበቃችን ምክንያት ነበር።
የዘንድሮ በየአመቱ ያው አዳዲስ ነገሮች ይኖሩታል። በአሁኑም ትንሽ ለየት ያሉ ቀናትም ጨምራቸዋል። ለምን እንደነበረ?
እንግዲህ ያው እንደተለመደው ውድድራችን የሚጀምረው እሁድ ጀምሮ ቅዳሜ ነው የሚያልቅ የነበረው። ዘንድሮ 41ኛው ዓመት ለየት የሚያደርገው ቅዳሜ ጀምረን ቅዳሜ ነው የምንጨርሰው። ይህ የሆነበት ምክንያት ምንድነው? አርብ ቀን የኢትዮጵያ ቀን ይከበራል። አርብ ቀን የኢትዮጵያ ቀን ሲከበር በተለምዶ አርብ ቀን ደግሞ semi final ጨዋታ የሚካሄድበት ነው እና የኢትዮጵያን ቀን ፕሮግራም ለማዘጋጀት stage፣ መብራቶች፣ speaker ኦች ምናምን ሲገጣጠሙ ጊዜ ይፈጃል። ያ ጨዋታው ደግሞ መካሄድ አለበት። ወሳኝ ጨዋታ ነው። ተመልካች ማየት ያለበት ጨዋታ ነው። እንደው አንዳንድ ጊዜ ከዋንጫ በላይም ብዙ ፉክክር የሚታይበት ጨዋታ ነው እና ቀኑ እንዳልኩት የኢትዮጵያ ቀን የሚከበርበት ስለሆነ ብዙ ሕዝብም ይመጣል፣ ጨዋታውንም ለማየት ይመጣል እና ሁለቱ እየተጋጨ ተቸገረ። ስለዚህ ለምን አንድ ቀን ጨምረን በኢትዮጵያ ቀን የኢትዮጵያ ቀን ብቻ የሚከበርበት ሆኖ ኳሱ semi final ኡ ሐሙስ ሆኖ ተጫዋቾችም አርብን አርፈው ቅዳሜ ለ final ቢመጡ ደግሞ ያማረ ውድድርም ማየት እንችላለን። ያለበለዚያ በላይ በላይ ሲሆን ያው ያለችው አንድ ሳምንት ስለሆነ 32 team በአንድ ሳምንት አጫውተህ የተጫዋችም ላይ ጫና ይፈጥራል፣ ተጫዋቾችም ለጉዳት የሚዳረግ ነውና ያ ሁሉ ታሳቢ በማድረግ ለመጀመሪያ ጊዜ እንግዲህ 8 ቀን አድርገን ዘንድሮ ልንሞክር ነው። እንግዲህ ውጤቱ ያማረና የተሳካ ከሆነ በዛ እንቀጥላለን ብለን ተስፋ እናደርጋለን።
በጣም አመሰግናለሁ አቶ ያሬድ። የውድድሩ ላይ በጥልቀት በጣም ብዙ የሚነሱ ነገሮች አሉ። አምና በየአመቱ ተሞክሮ ስለሚሆን የዘንድሮ ላይ የተወሰኑ ነገሮችን እናንሳና እንቀጥላለን። የውድድር የሽልማት እንትኖች፣ የሽልማት ሂደቶች፣ የክብር እንግዶች፣ በአጠቃላይ የሚደረጉ ነገሮች ላይ website ኣችሁ ላይ አይቼ ነበር እና ምን አይነት ሂደት ላይ ነው ያሉት የሚለውን ነገር፣ የተመረጡበት ዘንድሮ ሁለት ሰዎችን ኑሐሚንና
አቶ አለቃ በሀብቱ፣ አቶ አለቃ በሀብቱ
በሀብቱ ገብረ ማርያም የኛን ከኢትዮጵያ የቀድሞ የመቻል ተጫዋች ናቸው። አጋጣሚ እኛም እንግዳ እዚህ ነበሩ እና ትልቅ አክብሮት እኛም ሰጥተናቸዋል በፕሮግራማችን። እናንተም ስላከበራችሁ በጣም ደስ ብሎናል። እነሱ የተመረጡበት መስፈርት ዘንድሮ ጥሩ ነው፣ ከሀገርና አንድ ከውጭ እዛ ላይ ማለት የሚችለው ነገር።
ያው ከሀገርና ከውጭ ሳይሆን ከሀገር ውስጥም ባለፈው ዓመት መርጠናል። አትሌት እሸቱ ቱራን፣ ሎዛ አበራንም መርጠን ነበር። ዘንድሮ ደግሞ በዋና ክብር እንግዳነት መቶ አለቃ በሀብቱ ገብረ ማርያም፣ በልዩ የክብር እንግዳ ደግሞ የትውልደ ኢትዮጵያዊ ከወላጆች የምትወለደው የአሜሪካ ተጫዋች የሆነችው ናኦሚ ግርማን በልዩ የክብር እንግዳነት ጋብዘናል። እንግዲህ ያው የልዩ ክብር እንግዳም ሆነ ዋና የክብር እንግዳ ሲጋበዝ ራሱን የቻለ መስፈርት፣ ራሱን የቻለ አሰራር አለው። በኢትዮጵያ ስፖርት ውስጥ በእግር ኳስም ሊሆን ይችላል፣ በሩጫም ሊሆን ይችላል። በተለይ በማንኛውም በኢትዮጵያ ስፖርት ውስጥ ትልቅ አሻራ ያስቀመጡ፣ ለስፖርቱ ማደግ አስተዋጽኦ ያደረጉ እነኚህን ፌዴሬሽኑ ብዙ አሉ የሚገባቸው ገና ጊዜ እየጠበቁ ያሉ አሉና ተመርጠው የክብር እንግዳነታቸው ሲነገር ለሰዎቹ ራሱ ትልቅ ደስታ ነው። ምክንያቱም በቃ የለፉት የደከሙት እውቅናን እንዳገኙ ሲሰማቸው ትልቅ ደስታ ነውና አቶ በሀብቱ በተለያዩ ጊዜያቶች interview ሲሰጥ የክብር እንግዳነቱን መመረጡን ምን ተሰማ ሲባል እንባ በተናነቀ ሁኔታ ነው የሚመልሰውና ያንን ስታይ ደግሞ ደስ ይላል። ምክንያቱም ዞሮ ዞሮ ዓላማው ያን ለለፉበት ለደከሙበት የሚገባቸውን ክብር መስጠት ነው። ናኦሚ ደግሞ ያው የደረሰችበትን ደረጃ ምንም መናገር አያስፈልግም። ሁሉም ኢትዮጵያዊ የሚያውቀው ነው። ሁላችንም ኩራት ነች። በአጋጣሚ ናኦሚ ተወልዳ ያደገችው እኔ ከምኖርበት ከሳንሆዜ ነው። ስለዚህ ለእኛም ደስታ ነው። ያው ምናልባት ትንሽ ተጽዕኖ ማድረግ ሊሆን ይችላል እሷን ለማስመረጥ፣
እሺ፣
ቢሆንም ግን የእሷ በክብር እንግዳነት መመረጥ ለሌላ ለሚቀጥለው ደግሞ እዛው ላለው ለሁለተኛው ትውልድ ታዳጊዎች ጥሩ ምሳሌ ይሆናል፣ ማነቃቂያም ይሆናል። ስለዚህ በስፖርት ዙሪያ እንግዲህ በዚህ በዚህ እያደረግን ነው።
ብዙ ብዙ አሁን ሁለተኛው ሶስተኛው ትውልድ ስትል ይሄ ትልቁ መድረካቸው ነው።
ትክክል።
በየጊዜው አዳዲስ ፌስቲቫሎች ሩጫም እንደዚህ ይሞካከራሉ። ጥሩ ነገር ነው። ይሄን የሰሜን አሜሪካ የስፖርት ፌስቲቫል ደግሞ ረጅም ዓመቱ ነው። ስለዚህ ዘንድሮም ደግሞ በትልቅ ድምቀት እንደዚህ አይነት ኢትዮጵያውያንን ለማበረታታት ሌሎቹንም እንትን እንዲሰባሰቡ የሚፈቅድ መድረክ ስለሚሆን ጥሩ ነገር እንመኝላቸዋለን። ሌላ ለየት ያለ ነገር እዚህ ፕሮግራም የምናነሳው ነገር ካለ እናንሳና ወደ ሌሎች ነገሮች እንለፍ።
እሺ፣ እንግዲህ ያው ለረጅም ዓመት ሲባል 41 ዓመት፣ አሁን ዘንድሮ 41ኛ ዓመታችን ነው የምናከብረው። 41 ዓመት ትልቅ ጉዞ ነው። 41 ዓመት ኢትዮጵያኖችን ማሰባሰብ ትልቅ ነው። በተለይ በውጭ ሀገር አሁን በፊት ከነበረበት እና አሁን ያለበት የተለያየ ነው። የዛሬ 41 ዓመት አራት ቡድኖች ሆነው የመሰረቱት ዛሬ 41ኛ ዓመታችን ላይ 32 ሆነናል እና ይህ ትልቅ እድገት ነው። የሚያሳየው ምንድነው? በየቦታው የኢትዮጵያ ማህበረሰብ እያደገ እንደሆነ፣ ውድድሩ ደግሞ በቃ እንደ ውድድር ብቻ ሳይሆን እንደ ዓመታዊ በዓል ነው የሚጠበቀው። አሁን ዘንድሮ በማርፈዳችን የነበረው ወቀሳን social media ላይ እንኳን ስትመለከተው ምን ያህል ሰው በጉጉት ይጠብቀው እንደነበረ ውድድሩን የሚያሳይ ነውና በጉጉት የሚጠበቅበት ትልቁ ምክንያት ምንድነው? ኢትዮጵያኖች የሚሰባሰቡበት ነው። በኳሱ ዋናው ኳሱን ምክንያት ስፖርቱን ምክንያት በማድረግ ኢትዮጵያኖች የሚገናኙበት ነው። በዛ ውድድር ላይ የተለያዩ የድሮ ትምህርት ቤት ተማሪዎች ማህበር ይሰባሰባሉ። የድሮ በውትድርና በአየር ኃይል የነበሩ ድሮ ትልልቅ ሰዎች እነሱ ይሰባሰባሉ።
የተለያዩ ማህበረሰብ በጎ አድራጎት ድርጅት የሚሰጡ አገልግሎት የሚሰጡ እዛ ላይ መጥተው ይሳተፋሉ፣ ራሳቸውን ያስተዋውቃልና ትልቅ መድረክ ነው።
ራሳቸውን ያስተዋወቁ።
ኢትዮጵያውያኖችን በሰሜን አሜሪካ በአንድ ላይ ልታገኝበት የምትችለው ትልቅ መድረክ ነው። አንድ ሀገር አንድ ነገር ይዘህ ብትሄድ የዛን ሀገር አካባቢ ኢትዮጵያዊ ብቻ ሊሆን ይችላል የምታገኘው፣ ግን ያ መድረክ ትልቅ ነው እና በዛ ረገድ እንግዲህ እኛ ዝግጅታችንን እያካሄድን ነው። እንግዶቻችን ደግሞ እንደሚመጡ ተስፋ እናደርጋለን።
አቶ ያሬድ፣ ለዘንድሮ ውድድር ያው የዛ የቤተሰብ አካል ብትሆንም በተለየ ኃላፊነት መጥተሃል አይደል? እንዴት እንደተመረጥክ ንገረን እና አስተዋጽኦ ለማድረግ ወደዚህ መጣ።
እሺ፣
ያው
ያው ለመመረጥ መጀመሪያ አንድ ሰው 2 ዓመት የቦርድ አባል ሆኖ ማገልገል አለበት። የቦርድ አባል ለመሆን ደግሞ የአንድ ቡድን ተወካይ መሆን አለበት እና ቡድኔ ይወክለኝ ብሎ መርጦ 2 ዓመት ስብሰባ ሳታቋርጥ ተከትለ፣ ያ የሚደረገው ለምንድን ነው? የፌዴሬሽኑን አሰራር ለማወቅ፣ ሕግና ደንቡን በደንብ አጥንተ ለመረዳት፣ ነገሮች እንዴት እንደሚሆኑ ለማወቅ 2 ዓመት ጊዜ ይሰጣል። በዛ 2 ዓመት ጊዜ ካሟላ በኋላ እንግዲህ አንተ ለዚህ ቦታ ትበቃለህ ብሎ ቦርዱ ካሰበ በእጩነት ትቀርባለህ። ከሌላ ተወዳዳሪም ካለ ተወዳድረህ በድምጽ ብልጫ ካሸነፍክ ትመረጣለህ። እኔ ካሁን በፊት ለ6 ዓመት የፌዴሬሽኑ ዋና ጸሐፊ ሆኜ አገልግያለሁ። ከዛ በኋላ ጨርሼ ወርጄ እንደገና ቡድኔ አሁንም በወኪልነት ልኮኝ አገልግዬ ዘንድሮ ደግሞ በመጀመሪያ ዓመት ለህዝብ ግንኙነት ተመርጫለሁ። እንግዲህ በዲሞክራሲያዊ በኩል ተመርጠናል።
ህዝብ ግንኙነት ላይ ያነሳሁት ብዙ ጊዜ በየዓመቱ በጣም ብዙ እንደ ድክመት ውድድሩ ላይ የሚነሳው አንዱ የህዝብ ግንኙነት እና ጋዜጠኞች ናቸው በራሳቸው ፕሮግራሙን በደንብ promote ለማድረግ የሚጥሩት የሚል፣ እኛም መረጃዎችን እዚህ ኢትዮጵያ ያሉ ሰዎችን ማግኘት ሲፈልጉ active የሆኑ ነገሮች አይገኙም እና አሁን እንደዚህ ይሄ መድረክ አንዱ ራሱን የቻለ ስራ ትልቅ መድረክ ነውና እነዚህ ነገሮች አውቃችኋቸዋል? አሁን አንተስ ምን አይነት ስራዎችን ለመስራት አስበሃል? ያው ዛሬ ጀምረዋል ይሄን ስራ በእርግጥ፣ እዛ ጋም ደግሞ በተለይ ውጤቶች፣ information ኖች በየጊዜው እዛ ጋር የሚደረጉ ውድድሮች በጣም ደረጃቸውን የጠበቁ መረጃ ስለሚፈለግ እንደዚህ አይነት ስራዎች ምን አስባቸዋል?
ትክክል። እንግዲህ መቼም 41 ዓመት ስንኖር ያለ ድካም ያለ ስህተት እዚህ ደረጃ አልደረስንም። የሚቀርቡ ወቀሳዎችን እንሰማለን፣ ለማሻሻል እንጥራለን። እንዳልከው በተደጋጋሚ የሚነሳው ወቀሳ በዚህ በህዝብ ግንኙነት ክፍል ባለው በመረጃዎች በቂ በሆነ ሁኔታ ለሚዲያ ለመድረስ የሚል አለ።
መረጃ
እንግዲህ አሁን ያን ለማሻሻል ይኸው አገር ቤት መተን በእናንተ ፕሮግራም ቀርበን ራሳችንን እያስተዋወቅን ለተመልካቾቻችሁ ውድድሩ ላይ እንዲገኙ እየጋበዝን ነው። በሌሎችም ሚዲያዎች እንግዲህ እንደዚሁ እየዞርን ራሳችንን በማስተዋወቅ፣ ከማስተዋወቅም ባለፈ እዛ ውድድር ላይ በስፖንሰርነትም በንግድ በማስተዋወቅም መጥተው ቢሳተፉ ምን ያህል ተጠቃሚ እንደሆኑ በማስረዳት ያን እናደርጋለን። የጋዜጠኞችን ትብብር እንፈልጋለን። ምክንያቱም እኛ ልንደርስ የምንችለው የተወሰነ ማህበረሰብ ነው። ግን እዚህ መጥቼ በባላገሩ ላይ ሳስተዋውቅ የባላገሩን ተመልካች የእናንተን የስፖርት ውድድር ፕሮግራም የሚከታተልን አገኛለሁ ማለት ነው። ሌላም ቦታ ላይ ሄጄ እንደዚሁ ስለዚህ ፌዴሬሽን በየቦታው በዞርኩ ቁጥር ስለ ማንነት እያስተዋወቅ ሌሎችም እንዲያውቁ እያደረግን ነው የምንሄደው እና በዛ ረገድ መቼም እንግዲህ ስራ ትንሽ ለየት ባለ ሁኔታ ጀምረናል። ይኸው አንዱ እንዳልከው እዚህ መገኘት ነው። ሌላ የምናደርገው ምንድነው? ጋዜጠኞችን identify አድርጎ በተለይ የስፖርት ፕሮግራምን የሚዘግቡ ጋዜጠኞችን identify አድርጎ contact information ኦችን ማሰባሰብ። ብዙ ጊዜ የሚያጋጥመው ችግር ምንድነው? አንድ ሰው ጨርሶ ሲወጣ ለሚቀጥለው እንደዚህ የተዘጋጀል መዝገብ አለመኖሩ ይጎዳል። ለምሳሌ ያንተን ስም፣ ስልክ ቁጥር፣ email address፣ ሌላም ቦታ ያሉ ስፖርት ጋዜጠኞች እንደዚህ ተዘጋጅቶ አንድ ሰው ቢሮውን ለቆ ሲወጣ ለሚቀጥለው ሰው ካስረከበ የሚቀጥለው አዲስ መረጃም ሲኖር ለሕዝብ እንዲተላለፍ የምንፈልጋቸውም ነገሮች ሲኖሩ በዛ መሰረት መላክ ይቻላል እና በዛ ረገድ እንግዲህ አሃዱ ብለን እየሰራን ነው።
በጣም እናመሰግናለን አቶ ያሬድ። የተከበራችሁ ተመልካቾቻችን፣ የዛሬ እንግዳችን አቶ ያሬድ ከሰሜን አሜሪካ የኢስፍና የህዝብ ግንኙነት ኃላፊ ናቸው። በዘንድሮ አትላንታ ላይ በሚደረገው ውድድር አንዳንድ መረጃዎችን የተለዋወጥን ነው። በዋናነት አንድ ከመጣ አንተን ካገኘው አይቀር መጠየቅ የምፈልገው የሰሜን አሜሪካ የስፖርት ፌስቲቫል የተቋቋመበት ዓላማ አለ። ኢትዮጵያን ማሰባሰብ እንዳለ ሆኖ ምን ያህል ዓላማውን አሳክቷል የሚለው ትልቅ ጥያቄ ሊፈጠር ይችላል። በተለይ ደግሞ እዛ ያለው community ከኢትዮጵያ አልፎ፣ ከኢትዮጵያን እርስ በርስ ግንኙነት አልፎ የአሜሪካ ኢኮኖሚ፣ ማህበራዊ፣ socio economic ላይ ያለው ተጽዕኖ ይታወቃል እና በዛ ረገድ ደግሞ በጎ ነገር ለሀገሩም እስከ ማድረግ የሚደርስ አስተዋጽኦ አለው እና በዛ መልኩ ዓላማውን ከተቋቋመበት ጊዜ በጥቅሉ ሲገለጽ ምን ያህል achieve እያደረገ ነው የሚል ያው ጥናት ቢፈልግም ራሱን የቻለ የሚታይ የሚነገር ነገር ካለ።
አዎ፣ እንግዲህ ወደ ያው መደጋገም እንዳይሆንብኝ የ41 ዓመት ታሪክ ሲታይ 41 የሚለው ራሱ ሲጠቀስ የስኬትን ውጤት ያሳያል። እንዳልኩት ሁሉም አልጋ ባልጋ ሆኖ ትክክለኛ ነገሮችን ሰርተን ያለ ስህተት ባይሆንም 41 ዓመት ግን ጠንክሮ መገኘት ራሱ ትልቅ ስኬት ነው። ይህ ደግሞ የፌዴሬሽኑ ምን ያህል እድገትን እያሳየ እንደሆነ፣ በማህበረሰቡ ምን ያህል ተቀባይነት እንዳለው እያሳየ፣ ምክንያቱም የኔ ብሎ የሚከታተለው ነው። አሁን በፊትም ብዬዋለሁ፣ እኛ ትልቁ ሀብታችን ህዝቡ ነው። ያለ ህዝቡ የማይመጣ ከሆነ፣ የማይሳተፍ ከሆነ፣ ካላመነበት፣ የምናደርገው ነገር ትክክል አይደለም ብሎ ከጣለውና ካልደገፈን አንድ ዓመት መቀጠል አንችልም። ምክንያቱም የህዝቡ ድጋፍ ነው እዚህ ደረጃ ያደረሰን እና የዛሬ 41 ዓመት እንዳልኩ በአራት ቡድኖች ተመስርቶ ዛሬ 32 መድረሱ በየከተማው ምን ያህል የኢትዮጵያ ማህበረሰብ እንዳደገ፣ ምን ያህል እንደጨመረ የሚያሳይ ነው። ለወደፊትም እየቀጠለን እያደግን እንሄዳለን ብለን እናምናለን። ከዛም ባሻገር ውድድሩ ለምሳሌ ዘንድሮ አትላንታ ነው የሚሄደው። አትላንታ ሲሄድ የኢትዮጵያ ማህበረሰብ በአትላንታ ዋነኛ ተጠቃሚ የሚሆነው እሱ ነው። የእኛም ዓላማ እሱ ነው። ኢትዮጵያኖችን ከማሰባሰብ ባለፈ በምንሄድባቸው ከተማ ውስጥ ያሉ የኢትዮጵያ ተቋማት ተጠቃሚ ሆነው እንዲያድጉ ነው። ዞሮ ዞሮ ሌላም ቦታ ብታደርገው ሄደህ ብርህን ታወጣለህ፣ ሰው ይመጣል፣ ሆቴል ያርፋል፣ ምግብ ቤቶች ይሄዳል፣ መዝናኛ ቦታዎች ይወጣል፣ ሜዳ ላይ ይመጣል፣ እቃዎችን ይገዛል፣ ይገበያያል፣ ሜዳ ላይም ይበላል፣ ይጠጣል። ይህ ሁሉ የኢትዮጵያውያኖችን ንግድና ተቋማትን ነው የሚደግፈውና ይሄ መቼም እንኳን ኢትዮጵያኖች የሌሎችን በአሜሪካ ያሉትን ቢዝነሶች ምን ያህል impact ወይም ተጽዕኖ እንደምንፈጥር በየምንሄድበት ከተማ ካለቀ በኋላ ከከተማው ከንቲባ ደብዳቤዎች ይጻፋል። አሁን ባለፈው ዓመት የነበረበት ትንሽ ዋይሊ የምትባል ከተማ ነው። ዳላስ ጎረቤት በሆነ ዋይሊ በሚባል ከተማ ነው እና በሚገርም ሁኔታ የከተማው ከንቲባ ለሚቀጥለው ዓመት በምትሄዱበት ቦታ ሁሉ እንዲረዳችሁ ብሎ የድጋፍ ደብዳቤን ጽፎ ሰጥቶናል። ምን ያህል በከተማው ላይ ተጽዕኖ እንደፈጠረን፣ በሆቴሎች ያገኙት ገቢ፣ ያው የሆቴሎች ታክስ በሚያገኙት ገቢ፣ በዛ ረገድ በከተማ ያሉ ሬስቶራንቶች ምን ያህል እንደተጠቀሙ፣ እነኝህን ስታይ እንኳን የኢትዮጵያን ማህበረሰብ አይደለም ሌላ የምንሄድባቸውን ከተማዎች እየጠቀምን ያለ ነውና በዛ ረገድ ትልቅ አስተዋጽኦ አድርገን ጥሩ እድገት ላይ ነን ያለ ነው ብለን እናምናለን።
እዛ እንደዚህ አይነት ፌስቲቫሎች ሲዘጋጁ ያው እዛ ያለው community ኢትዮጵያ ብቻ አይደለም። እነዚህ አይነት ነገሮች እንትኑ ነው አላማው የኢትዮጵያንም ነገር ቢሆንም በኢትዮጵያ ብቻ የተገደበ አይነት ነገር ነው ወይስ partner ያደገ ነገር አለ?
አለ ማለት ያው ዋናው ዓላማው ወይም የምንፈልገው ተመልካች ታዳሚም ኢትዮጵያዊ ቢሆንም ለምሳሌ ለኢትዮጵያ የሚጠቅም አገልግሎት የሚሰጡ like ስልክ የሚደወልባቸው ፕሮግራሞች፣ የተለያዩ like ገንዘብ የሚላክባቸው ነው ዌስተርን ዩኒየን እንደዚህ አይነት እየመጡ ይሳተፋሉ። ምክንያቱም ማህበረሰቡ የሚጠቀምባቸው ስለሆኑ፣ ስለዚህ የግድ የኢትዮጵያኖች ብቻ አይደለም። ያው የምንኖረውም በሰሜን አሜሪካ እንደመሆናችን የሀገሪቷም የሚጠቅም ነገር ማህበረሰባችን ለምሳሌ አንድ ንግድ ተቋም መጥቶ ስፖንሰር ማድረግ ቢፈልግ ወይም ራሱን ማስተዋወቅ ቢፈልግ ይዞት ከሚመጣው ወይም ሊሰጠን ከሚችለው ገንዘብ ድጋፍ ባለፈ ምን ያህል ማህበረሰባችን ይጠቅማል የሚለው ነው ዋና የሚታየው። እንደጠቀስኩት እነ ዌስተርን ዩኒየን እንደዚህ ሌላ ስልክ የሚደወልባቸው አገልግሎቶች እነሱ ሲመጡ ያው የኛው ማህበረሰብ ተጠቃሚው ስለሆነ በዛ ረገድ ይመጣሉ። ግን ከኢትዮጵያን ባለፈ ሌሎችም ተጠቃሚዎች ናቸው። በኢትዮጵያኖች ብቻ የተገደበ አይደለም።
ትክክል። የተከበራችሁ ተመልካቾቻችን ከአቶ ያሬድ ጋር እያደረግነው የምንገኘው ቆይታ ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። የተከበራችሁ ተመልካቾቻችን ከአቶ ያሬድ ጋር እያደረግን የምንገኘው ቆይታ ይቀጥላል። Surprise ኦች የሉ በአሁኑ ውድድር? እኔ ሰምቼ ስለ
ከተናገርኩማ surprise ኡን ይኖራል። እንግዲህ ምንድነው ውድድሩ እንደጠቀስነው ቅድም የ8 ቀናት ውድድር ነው። የኢትዮጵያ ቀን በትልቅ የሚከበር ነው። እንግዲህ የኢትዮጵያ ቀን ላይ ከተሳካልን ለየት ያለ ነገር ይዘን ለመቅረብ እየሰራን ነው። በጣም እንድናገር እየገፋፋኝ ነው። ስለዚህ surprise ልታበላሸው ስለሚሆን ከተሳካ ለውድድሩም ድምቀት ለሚመጣውም ሕዝብ ያማረ ነገር ይኖራል ብለን እንገምታለን። እንግዲህ እንዲሳካ ነው ምኞታችን።
በጣም እናመሰግናለን። እኛም እንዲሳካለ ምኞታችን ነው። ያው የምስራች ነገር ብዙ ጊዜ የሰሜን አሜሪካን በጥንካሬነት እናንሳው እንጂ በውስጡ ብዙ ፈተናዎችን አሳልፏል። ለሁለት የመከፈል የመፍረስም አደጋ አጋጥሞት ነበርና በአውሮፓ የሚደረጉ ውድድሮች አሉ። ሌሎች ከእናንተም ትልቅ ተሞክሮ መውሰድ ይችላሉ ብዬ አስባለሁ። አንዳንድ ሀሳቦችን እሰማለሁ። አሁን አንድ ላይ እንደ ዓለም ዋንጫም ራሱ የኢትዮጵያ ኮሚቴ እንደ ዓለም ለምን አይሰባሰብም? የአውሮፓና የአሜሪካ ሌሎችንም ብዙ ሀሳቦች አሉ። ቅድም ስለ partner ሳወራም ከሌሎች brand ኦች ያድጋሉ። እንደዛ አይነት ሀሳቦችም ከዚህ በፊት እሰማለሁ እና በእናንተ በኩል አሁን እዚህ ቦታ ድረስ ለመቀጠሉ በተለይ አውሮፓ ላይ ላሉት እንደዚህ አይነት ነገሮች የሚወራ ነገር ቢኖር ጥሩ ነው ብዬ አስባለሁ። ያው የብዙ ሰዎች ፍላጎት አለ። አንዳንዴ ከስፖርቱ ከማሰባሰቡ በተጨማሪ politically ብዙ ነገሮች እንዲጫናዎች ምናምኖች አሉ የምናውቃቸው ነገሮች እና ከዛ አንጻር ተቋቁሞ እንደዚህ ድረስ መዝለቁ በጥንካሬ የምታወሯቸው ነገሮች ቢኖሩ ጥሩ ነው ብዬ ነው።
ትክክል። እንግዲህ ቅድም ነካ እንዳደረኩት 41 ዓመት፣ ይችን 41 ያው ደጋገምኳት፣ ግን 41 ዓመት ትልቅ
እዚህ ምናልባት 41 ቀበሌ ሰፈር
እና ትልቅ ስኬት ስለሆነ ነው። በተለይ በውጭ ሀገር በሰው ሀገር ላይ 41 ዓመት መኖር ይህንን ተቋም ይዞ ትልቅ ነገር ነው። እንደጠቀስከው ሁሉም አልጋ ባልጋ ሆኖ አይደለም። ፌዴሬሽኑን መሰረቱን ማንነቱን የሚፈታተን የገጠመበት፣ ቡድኖች ተለይተው ወደ ሌላ ቦታ እንዲሄዱ ብዙ ተሞክሮ የተደረገበት አጋጣሚ ነበር። ሆኖም ቅድም እንደጠቀስኩት ህዝቡ ሀብታችን ስለሆነ፣ ህዝቡ ከኛ ጋር ስለሆነ ያንን ሁሉ ችለን አሳልፈን እዚህ ደረጃ ደርሰናል እንጂ ምናልባት ዛሬ የመጣብን በዛን ጊዜ መጥቶብን የነበረው ፈተና በገንዘብ ኃይል ልንቋቋመው ማንችለው ነው። ነገር ግን እንዳልኩት የህዝብ ኃይል ከገንዘብ ኃይል ስለሚበልጥ ህዝቡ ከኛ ጋር ስለነበረ፣ ስለደገፈን፣ ሆ ብሎ ወጥቶ ስለነበረ ያንን አልፈን ዛሬ 41 እያልን ለመናገር የበቃ ነው። በዛ ነው። በአውሮፓ ያሉትን ጠቅሰሃል። የእኛን ደግሞ ምሳሌ በማድረግ በደቡብ አፍሪካም አዲስ ተቋቁሟል እና ይህንን ስታይ ለእኛ ደስታ ነው።
አዲስ ተቋቁሟል። አሁን
ምክንያቱም ያው ጥሩ ነገር ስታደርግ ነው መቼም ሰው ይህን ነገር ብሎ ከአንተ የሚወስደውና ደስ ይለናል። እንደጠቀስከው የሁሉም ቦታዎች ተሰባስበው አንድ ቦታ ላይ ውድድር ቢደረግ ምናልባት ሀገር ቤትም መተን
ትክክል።
የውጩም ያለው ውድድሩን ቲሞች ተመርጠውም ከአውሮፓም ከደቡብ አፍሪካም ከኢትዮጵያም ያሉት አንድ ውድድር ቢካሄድ ደስ ይላል።
በጣም
መቼም እንግዲህ እንደ እግዚአብሔር ፈቃድ አንድ ቀን ይሄ ውድድር አንድ አመት መቼም በህይወት እያለን አገራችን ላይ እናከብራለን ብለን እኔ at least የኔ የግል ምኞቴ ነው።
ምኞት
45ኛው ወይ 50ኛው ትልቅ እንደዚህ የሆነ ደረጃ ላይ ደርሶ አገር ቤት አገር ሰላም ሆኖ መተን ብንሳተፍና ቢካሄድ ደስ ይለናል። ምክንያቱም ለሀገርም ትልቅ ኢኮኖሚ ነው። የሁሉ ዳያስፖራ 800 ተጫዋች አለው ፌዴሬሽኑ። 800 ተጫዋች ሲመጣ ምን ያህል ኢኮኖሚ ላይ አስተዋጽኦ እንደሚያደርግ፣ ያ ደግሞ አሁን ለምሳሌ ውድድሩ ኢትዮጵያ ነው ቢባል
ሲመጡ ያው ሁሉ ሰው
ለመምጣት ራሱ ሰው በቃ ምክንያት ይሆንለታል፣ ይመቻችለታል እና ትልቅ እንደ አፍሪካ ዋንጫ ትልቅ ውድድር ይሆናል የኢትዮጵያኖች ብቻ ብዬ አምናለሁ። እንግዲህ በመነጋገር ግን የማይሆን ነገር የለም። እንዳልከው አዳዲስ ሀሳቦች ሲመጡ ከተወያየን ከተነጋገርን እያንዳንዱን እኛም አውሮፓም ያሉትም ደቡብ አፍሪካም ያሉትም እዚህም ቢሆኑ ሁሉም ተሰባስቦ አንድ ነገር ቢካሄድ ምን ያህል ሊጠቅም ይችላል፣ ለስፖርቱ እድገት ምን ያህል ይሆናል፣ ለኢኮኖሚው ለሀገራችን ምን ያህል ይደግፋል፣ ለእያንዳንዱም ለሚሳተፈው organization ወይም ማህበር ምን ያህል ጥቅም ይሰጠዋል የሚለው ታይቶ የማይሆን ነገር የለም። ግን ሀሳቡ ጥሩ ነው።
በጣም እናመሰግናለን አቶ ያሬድ። ያው ዛሬ አጠር ያለ ቆይታ ለማድረግ ነው የተገናኘ ነው። የዘንድሮ አትላንታን ውድድር ምክንያት በማድረግ እኛም እንደ ሚዲያ አስተዋጽኦአችን መረጃው ለሕዝብ እንዲደርስ ለማድረግ ነው የጋበዝነው። ያው ለባላገሩ ቤተሰብ ነህ፣ ውድድሩን ተከታትለ ነበር። የዛን ያው ግብዣም እንዳቀረባችሁ ሰምተናል እና በደንብ ትቀበሉናላችሁ ብለን እናስባለን።
ትክክል፣ በሚገባ እኛም እዛ ላይ መታችሁ እንደምትዘግቡ እዛ ላይ ያለው ድባቡ፣ ውድድሩ፣ ጨዋታው፣ በድንኳኖች አካባቢ ያለው ግርግሩ ምን ያህል በቃ የሀገር ቤትን ስሜት ምን ያህል እንደሚፈጥር መታችሁ ዘግባችሁ እንደምታስተላልፉ ተስፋ እናደርጋለን። ያው ባለፈው በእነዚሁ በባላገሩ በነበረው ውድድር ላይም አሸናፊውን በክብር እንግዳነት እንደምንጠራ፣ በልዩ ክብር እንግዳነት፣ ክብር እንግዳነት የምትለው ቃል የዛኔ ሲነገር ትንሽ እንዴ ክብር እንግዳ አለን አይደለ እንዴ እንዴት ነው ምናምን የሚል ትንሽ ቅራኔም አስነስቶ ነበር። ሆኖም በልዩ ክብር እንግዳነት ለውድድሩ ድምቀት ይሆናል በሚል አሸናፊውን እንጋብዛለን ብለናል። እንግዲህ አሁን አሸናፊውን ደግሞ ሙሉ ወጪ ሸፍኖ ለማምጣት የሚደረጉ አንዳንድ እንቅስቃሴዎች አሉ። እነሱንም እንደግፋለን። ተሳክቶ ደግሞ ውድድራችን ላይ መጥቶ ያደምቅልናል እንላለን። ምናልባት surprise ኡን በዚሁ ተናግሬው ሊሆን ይችላል፣ አላውቅም። ብቻ አንተም ባላገሩም ቲቪ የስፖርት ፕሮግራማችሁንም በድጋሚ እጅግ አድርጌ አመሰግናለሁ ይህንን እድል ስለሰጣችሁ።
በጣም እናመሰግናለን አቶ ያሬድ። በቀጣይ ወደፊት ደግሞ ውድድሮች ላይም አንዳንድ ነገሮችን መረጃ በመለወጡ እንደምንገናኝ ተስፋ አደርጋለሁ። ያሰብከው ነገር ለዚህ ውድድር እንደ team ኣችሁም አጠቃላይ ያሰባችሁት ነገር እንዲሳካላችሁ እንመኛለን። አጠቃላይ ምስጋና እኛም አሁን እንዳቀረብከው በፕሮግራሙ መሳካትም ላይ በዚህ አጋጣሚ ትልልቅ ተቋማቶች፣ ግለሰቦች፣ community ያችሁንም ማመስገን ትችላለህ። ከዛ መስጋት እንችላለን።
እሺ፣ እንግዲህ ከምስጋና ከማቅረቢያ በፊት ይህ እድል ከተሰጠኝ በኢትዮጵያ ስፖርት ፌዴሬሽን ሰሜን አሜሪካ በሚዘጋጀው ዘንድሮ 41ኛ ዓመት ውድድር ላይ በተለይ በዚህ በሀገራችን በኢትዮጵያ የሚገኙ ተቋማት ራሳቸውን ለማስተዋወቅ፣ ዳያስፖራውን በአንድ ላይ በተሰበሰበበት ቦታ ለማግኘት፣ በ sponsorship ም በማስታወቂያም መስራት ለሚፈልጉ በድረ ገጻችን www.esfna.org ላይ ገብተው contact ማድረግ ይችላሉ። ይህ እድል በጣም ማምለጥ የሌለበት እድል ነው ብለን እናምናለን። ምክንያቱም በዓመት አንዴ የሚደረግ ኢትዮጵያኖችን በአንድ ላይ የሚያሰባስብ ስለሆነ ይህ እድል እንዳያመልጣችሁ እላለሁ። ከዛ በመቀጠል ለማመስገን እንግዲህ ትልቁ ምስጋና ተጫዋቾቻችንና በየቦታው ተጫዋቾችን የሚያዘጋጁ አሰልጣኞች፣ የቡድን ኃላፊዎች፣ መሪዎች፣ በእነሱ ምክንያት ነው ይህ ውድድር ከዓመት ወደ ዓመት እየተካሄደ ያለውና ትልቅ ዋጋ ነው የሚከፍሉት። እነሱን በዚህ አጋጣሚ ላመሰግን እወዳለሁ። በቦታውም ሆኜ ስለማውቀው ስላየሁትም ነው። የእነሱ መሰባሰብ ነው ውድድሩን የሚያሞቀው። በእነሱ ምክንያት ነው ሌላው ስብስብ የሚካሄደው እና እነሱን እጅግ አድርጌ አመሰግናለሁ። ከዛ በተጨማሪ በጣም ትልልቅ አንጋፋ የሆኑ ሰዎች ሜዳው ላይ ከጠዋት ከ2 ሰዓት እና ከ3 ሰዓት ውድድር ጀምሮ እስከ ማታ እስከ 12 ሰዓት 1 ሰዓት ድረስ ያለማቋረጥ ሜዳ ቁጭ ብለው ከውድድር ኮሚቴው ጋር የውድድሩን በትክክል መካሄዱን፣ መመዝገብ ያለበትን መመዝገብ፣ ተጫዋች መቀያየሩን ምን የሚሰሩ በእድሜ የገፉ ግን በስፖርት ዙሪያ አንጋፋ የሆኑ ሰዎች ከጠዋት ጀምረው ይሳተፋሉ። እነሱንም ስለ እውነት ያው የሚመለከተው ክፍል የስፖርት ውድድሩ ቢሆንም ያው በፌዴሬሽኑ ስም እነሱንም እጅግ አድርጌ አመሰግናለሁ። ከዛ በመጨረሻ ለውድድሩ ድምቀት ከዓመት ወደ ዓመት ሳያቋርጡ እየመጡ የሚሳተፉ የንግድ ተቋማት፣ የተለያዩ ማህበረሰባት፣ የበጎ አድራጎት ድርጅቶች እነኚህ ሁሉ ናቸው። የእነኚህ ሁሉ ትብብር ነው የፌዴሬሽኑ።